የኢትዮጵያ ሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በጋራ በመተባበር ትልቅ ሀገራዊ ኮንፈረንስ በመዲናዋ አዘጋጅተዋል። በሀገራዊ ኮንፈረንሱ ላይ የተገኙት የሁለቱም ተቋማት ሚኒስትሮች ማለትም የሰላም ሚኒስቴር ብናልፍ አንዱዓለምና የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ እያንዳንዳቸው ተቋማቸውን በመወከል የመድረኩን ዓላማ አጠር ባለመልኩ ንግግር አድርገዋል። በመዲናዋ አዲስ አበባ በተካሄደው ነፃ የኮንፈረንስ መድረክ ላይ በክብር እንግድነት የተገኙት የጎህ ቴሌቪዥን ብሮድካስቲንግ ሰርቪስ መስራችና ዋና ስራ አስኪያጅ ኮር ዳዊት ጌታሁን በመድረኩ ላይ የምንነጋገረው ጉዳይ የፖለቲካ ጉዳይና የግለሰቦች ጉዳይ ብቻ ሳይሆን ሀገራዊ ጉዳይ መሆኑን በመናገር ነበር የጀመሩት። ኮር ዳዊት ሚዲያ በአንድ ሀገር በሰላምም ይሁን በጦርነት ከፍተኛ ሚና እንዳለው ገልጸው፣ በአንጻሩ ግን ሚዲያ በተለይም በአሁኑ ሰዓት ለአንዳንዶቹ መነገጃ፣ መሸቀጫና መበልጸጊያ መሆኑን ጠቁመዋል።
ሚዲያ መነገጃም ነው፣ መሸቀጫም ነው፣ መበልጸጊያም ነው፣ መታወቂያም ነው። በተለይ በአሁኑ ሰዓት ላይ መነገጃ ነው ማለት ይቻላል። ማን ነው ethics ኡን ጠብቆ ስለ ሀገር ስለ ሕዝብ በእርግጠኝነት ዋጋ ሊከፍል የተዘጋጀ ሚዲያ ማን ነው? ባለሙያውስ ማን ነው? ዛሬ በስልክ ነው፣ በቲክቶክም፣ በዋትሳፕም፣ በሜሴንጀርም፣ በዩቲዩብም፣ በፌስቡክም ሚዲያን ማሰራጨት ይቻላል እና ጥሩ መጥፎውን መዝራት ይቻላል። ግን ምንድነው፣ አንድ በለበስከው ነጭ ሸሚዝ ላይ ትንሽ ቡና ጠብ ካለች ማንም ሰው ነጭ ሸሚዝን አያይም፣ ያችን ቡና ነው የሚያየው። በሚዲያው ላይ ስለ ሀገር ግንባታ ገጽታ ጥሩ ነገሩ የሚናገር ሚዲያ አላት ኢትዮጵያ ነው ዋና።
ኮር ዳዊት በሀገራችን ኢትዮጵያ የሰላምና ጸጥታ ጉዳይ አብዛኛው የሚወራው መጥፎ ገጽታዎች ብቻ በመሆናቸው በሚቀጥሉት ጊዜያትና ወቅቶች ላይ ይህ ክፉኛ አመለካከት ከሁሉም ማህበረሰብ ዘንድ መወገድ እንዳለበት በመድረኩ ላይ ጎህ ቴሌቪዥንን በመወከል ተናግረዋል። በተለይም መልካም ገጽታዎቻችን የሚዘግቡ ሚዲያና የሚዲያ ባለሙያዎች አለመኖሩ አሳሳቢ መሆኑን ነበር የገለጹት።
እየተወራ ያለ ብዙ መጥፎ ገጽታዋ ነው። ስለዚህ በቀላሉ ህዝቡ መጥፎ ነገሮችን ብቻ እየሰማ የኢትዮጵያ የደረሰችበትን፣ ያለችበትን፣ እየሄደች ያለችበትን ጉዞ ለመናገር የደፈረ ሚዲያ የለም፣ የሚደፍር የለም። እንደሙያ ባለሙያተኛም አለን ብሎ ማለት እገደዳለሁ። ይህ ስንል ዋጋ የከፈልንበት እያሳለፍንበት ያለው ነገር ስላለ ነው። በተለይ በአሁኑ ሰዓት የጽንፈኞች ሚዲያዎች ኢትዮጵያ እንዴት ትፈርሳለች የሚል ከውስጥም ከውጭም ጠላት የተረባረበባት ሀገር ላይ ነች። ግን እንደ ሚዲያ ባለሙያ ምን ሰርቷል፣ ለሀገር ሀገር ለማዳን ምን ተከፍሏል ብለን ብንል ዜሮ። ይሄ ምንም አያነጋግርም። ለዚህም ነው እየተሸነፍን፣ ህዝባችን እየተጭበረበረ፣ ህዝባችን እየተወናበደ፣ ህዝባችን ግራ እየተጋባ፣ የሚያየውን ጥሩ ነገር እንዳያይ እየተደረገ፣ ባለሙያዎቻችን ተደብቀው እየፈሩ ያሉት። ስለዚህ እዚህ ላይ በደንብ ሊሰራ ይገባል ብያለሁ።
በአሁኑ ሰዓት ህዝቡ ግራ እየተጋባና እየተጭበረበረ ባለሙያዎችን ፈርተው የተደበቁበት ወቅት በመሆኑ በከፍተኛ ሁኔታ መሰራት እንዳለበት አሳስበዋል። ኮር ዳዊት ሀሳብን በነጻነት መናገር በሚቻልበት መድረክ ላይ ያነሱት ሌላኛው ዋና ጉዳይ በሁሉም ቦታ ግራ በተጋቡ አመራሮችን የተመለከተ ነበር።
የሀሳብ ልዩነት፣ የሀሳብ መሟገት ምናምን የሚባሉ የተራ ነገሮች አሉ። እኛ ሊቀበላቸው እንደ ሚዲያ ባለሙያ ከሆንክ ስለ ሀገር ስላለህበት በአቋም ጸንተህ መታገል የማትችል ከሆነ በሁለት ቢላ መብላት አይሆንም። ሁለት ቦታ ላይ የምትጫወት ከሆነ አሳው ይሞትብሃል፣ ባህሩ ይደርቅብሃል። አይሆንም። በቃ ዓላማ ይዘህ ሀገሬን ከነችግሩ አስቀጥላለሁ የማትል ከሆነ በሁለት እግርህ ቆመህ ሀገር አስቀጥላለሁ ብለህ ብትል አይሆንም። ይህ አጋጣሚ በዚህ አጋጣሚ በመንግስት ተቋማቶች ባለስልጣኖች ላይ የማየው ነገር ነው። ግራ የተጋቡ የመንግስት አመራሮች አሉ። በሁለት ቦታ በሁለት እግር ቆመው ምናልባት ሌላ መንግስት ይመጣል ብለው የሚጠብቁ አሉ። እንደ መንግስት መንግስት የሚያስቀጥሉ አሉ። ይሄ በየቦታው የምናውቀው ለዚህ ነው በራቸውን የሚዘጉትና ብዙ ጊዜ ሰዎች የሚፈልጉትን መረጃ እንዳያገኙ፣ የሚፈልጉትን እንዳይዘግቡ የሚያደርጉ የመንግስት ተቋሞች አሉ። እኔ እንደውም ትንሽ በኢትዮጵያ ላይ ክፍት የህዝብ የመንግስት ተቋም ብዬ ከምላቸው መከላከያውን ልገልጽ እችላለሁ፣ አየር ኃይል ልገልጽ እችላለሁ። የደህንነት ተቋሞች እነሱ በራቸው ክፍት ነው በማንኛውም ሰዓት።
በሀገራችን ኢትዮጵያ ለሀገር ሰላም እድገትና ብልጽግና ቆርጦ የተነሳ ሚዲያ እንዲሁም ደግሞ የሚዲያ ባለሙያ ባለመኖሩ ምክንያት ህዝቡ ሀገሪቷን በመጥፎ ገጽታ እንዲያያት እያደረጋት መሆኑን እንዲህ ሲሉ ገልጸውታል።
ሌላ የመንግስት ተቋም እኔ አይሆኑ የትኛው የመንግስት ተቋም ገብቶ ማነጋገር እንደሚቻልም አይታወቅም፣ ስልክም አያነሱ። ስለዚህ ገብቼ ያለውን ገጽታ ያለውን ችግር ማላወራ ከሆነ፣ ከሚመለከተው አካል እንዳልገናኝ በር የሚዘጋብኝ ከሆነ ምን ያደርግልኛል? ለዚህ ነው በፖለቲካ ኢትዮጵያ ማንም YouTuber ማንም ባለሙያ እያለ የሚጫወትበትና ህዝባችን ግራ እየተጋባ ወደ ሰላም እንዳንመጣ የሚያደርግበት ነገር ምንድን ነው? ቆርጦ የተነሳ የሙያ ባለቤት ስለሌለ ነው።
በራቸውን ወይንም ደግሞ ቢሮአቸውን በመዝጋት መረጃዎችን ለህዝብና ለሀገር በአግባቡ እንዳይደርስ የሚያደርጉ የመንግስት ተቋማት የሀገሪቷን የተረጋጋ እድገትና ሰላም እያደናቀፈ በመሆኑ ከዚህ ድርጊታቸው እንዲቆጠቡ ሲሉም አሳስበዋል።
በእርግጠኝነት ለጥሩ ነገር እንኳን ሲጠራ አበል ካልተሰጠው የሚል ጋዜጠኛ ያለ አይመስለኝም። ስንት ይሰጠኛል የሚለው መጀመሪያ ስንት አገኛለሁ እና ይሄ በተለያየ ጊዜ ያለ ስለሆነ ይህን መንግስት ሊያዩ ሊፈትሸው ይገባል። መረጃ አትዝጉብን፣ ክፈቱብን። እንዲያውም በጣም ስለ ሀገር የምንታገል ዋጋ እየከፈልን ያለ ሰዎች ላይ መረጃ ዘግታችሁብን ዋጋ የምታስከፍሉ የመንግስት ባለስልጣናቶች ትመስሉኛላችሁ እና ውስጣችሁን ፈትሹላችሁ። በሁለት ቢላ መብላት አይቻልም። ወይ ሀገር ማስቀጠል ነው ወይ ሀገር ማፍረስ ነው።
ኮር ዳዊት በመጨረሻም እንደ ሚዲያ ባለቤትነታቸውና እንደ ባለሙያነታቸው በሀገሪቷ ሰላም ጉዳይ መንግስት የግዴታ ግዴታ ማወቅና ተግባራዊ ማድረግ አለበት ያሉትን ሀሳብ እንዲህ ሲሉ ገልጸውታል።
ሌላ እኔ እንደ ሚዲያ ለመንግስቴ በጆሮ የምነግረው ነገር አለ። Public ወጥቼ ደግሞ የምናገረው ነገር አለ። ብዙ ጊዜ የሀገሬን ገበና ጠላቶች እንዲያውቁብኝ አልፈልግም እና አሁን ግን ያለው ልቅ የሆነ ሚዲያ ጥሩንም መጥፎውንም ለጠላት አሳልፈን እየሰጠን ዛሬ መሳቂያ መላገጫ፣ የህዝብ ደም መራጫ፣ የዘር ፖለቲካ፣ የሀገር ፖለቲካ የሚፈጠረው እናንተ በዘጋችሁት በር ስለሆነ በሩን ክፈቱት። እናናግራችሁ፣ ግድ የለም እናወያያችሁ፣ ንገሩ። ዛሬ ኢትዮጵያ በ90 ቀን ውስጥ በ3 ወር ውስጥ የተሰሩ ፕሮጀክቶች ማንም ሀገራቶች ያልሰሩ ማንም የዘገቡ በደንብ ነው። ስለዚህ ብዙ የተሰሩ ታሪካዊ የወጣናቸው መሰናክል ያለፍናቸው ፈተናዎች አዎ በዛ መሀል ውስጥ ችግር አለ። አዎ ችግሩ ይወራል እንጂ ድፍን አድርገን መከራዋ አገሪቷ እየሄደች ያለችበት ቁልቁለት መንገድ እያዘቀዘቀች ዘላለም ችግሯን ብናወራ ኢትዮጵያ ልናድን አንችልም፣ ሰላም ልናመጣ አንችልም። እዚህ በዚህ ጉዳይ ላይ ማንም የመንግስት ተቋም ቢሮውን ከፍቶ ያስተናግድን። እኛ እስክንፈልጋችሁ ማጠቡ ፈልጉን እናንተ። እኛ እኮ መብራት የምንፈልግ ነን። ዛሬ ብዙ አሉ ስለ ኢትዮጵያ ዋጋ እየከፈሉ ሁሉም አለ። ስለዚህ በራችሁ ክፈቱልን፣ አስተናግዱ፣ እንጠይቃችሁ፣ መልሱልን እና የተጀመረው platform ደስ ይላል። በእንደዚህ አይነት በነፃነት ማውራት መቻል ደስ ይላል። ስለዚህ ላደረጋችሁልኝ ለሰጣችሁ እድል ከልብ አመሰግናለሁ። ጨርሻለሁ።
በዚህ ትልቅ መድረክ ላይ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉም ዜጋ አስፈላጊ በመሆኑ ሰላማችንን ወደፊት ማስጠበቅ እንደሚኖርብን የመድረኩ ዋና አጀንዳ ጉዳይ ነበር። በመድረኩ ላይ በመጀመሪያ ለውይይት የቀረበው ለሁሉም ነገር መሰረታዊና አስፈላጊ የሆነው እጃችን ላይ የጨበጥነውን ሰላም እንዴት ማስቀጠል እንችላለን የሚለው ሀሳብ ዋናው ጉዳይ መሆኑም ይታወቃል። በመድረኩ ላይ የነበሩት ሁለቱ ተቋማት ሚዲያዎች ለዘላቂ ሰላማችን በሚል መሪ ቃል በጋራ በመሆን ጥሪ ከተደረገላቸው የሚዲያ ተወካዮች፣ ከኢፌዴሪና ከክልል ከፍተኛ ባለስልጣናት ጋር በጋራ በመሆን ሀገራዊ የውይይት ኮንፈረንሱን ባሳለፍነው በዚህ ሳምንት አካሂደው ነበር።